የቀድሞው ሰራዊት የቴሌቪዥን ፕሮግራም እዚህ ተጀምሮ አሁን የእናንተን የመሰለ መልእክት ለማስተላለፍ
መግቢያዬን ምን ላደርገው ጌታቸው፣
የናፍቆት ትዝታሽ ካለን በሕይወት።
ከመንግስት ለውጥ ጋር ሳይለዋወጡ የኪነ ጥበቡን ethics ወይም ስነ ምግባር ጠብቀው እዚህ ከደረሱ ባለሙያዎች መካከል አንዱ በመሆንህ ነው።
ዝም ብለህ ልግዛም ብትል አሁን እኔን ዝም ብለህ ልትጫነኝ አትችልም።
የዛሬ ወያኔ ከሶማሌ ጋር ሆኖ ነው የወጋን፣ እንደ ጠላት ግንባር ፈጥሮ።
ይወጡ የነበሩት ሙዚቃዎች አብዛኛዎቹ በማህበረሰቡን የየዕለት ተዕለት እንቅስቃሴዎች ስር ገብተው የሚቃኙ፣ የሚናገሩ፣
ዛሬ እኮ ሳንሱር ተደርገው ግዴታ ተብሎ ምንዘፍናቸው ኢትዮጵያን ብትል ግዴታ እሺ እንበለው በግዴታ የመጣ ዘፈን ነው ብለን ልትል አንችልም።
በየጦር ግንባሩ በየጦር አውድማው እየሄደ ሰራዊቱን ሲቀሰቅስ ስትቀሰቅሱ የነበራችሁ ምናምን ምንድን ነው የነበራችሁ ስሜት?
እኔን ከቤት አስቀምጣ ወጣ ወጣ ያበዛችሁ ይላል። የዛ ሰዓት እንኳን እኔ ባለትዳርም አይደለሁም።
ሀገሪቱን የሚወክል ማህበር እንደመሆኑ መጠን ከሌሎቹ ጋራ ምንድነው ግንኙነታችሁ?
የእድር ገንዘብ ባንክ የነበረ የሰራዊቱን የእድር ገንዘብ አግዷል።
ደርግ ሰራዊት ጨፍጫፊ የሚለን ያለ አይመስልም። ካለም ራሱ ህብረተሰቡ ነው የሚያሳፍረው፣ እኛ ሳንሆን አሁን ህብረተሰቡ ራሱ ያስረዳዋል።
ማንም ወዴትም ወዴትም ይግባ ወዴትም ይግባ ለሁሉ ፍርድ አለ።
ሰራዊቱን ከተወሰኑ ስልጣን ከሚፈልጉ ሰዎች ጥቅም ጋር የማገናኘት ነገር ስላለ ነው መስመር እንድናሰምር የምንፈልገው ሁል ጊዜ።
ጡረታ ኤጀንሲ ለሀገር መከላከያ ለሕዝብ ተወካዮች ምክር ቤት የጻፈልንን ደብዳቤ እስከ ዛሬ ጆሮ የሚሰጠን መሪ አተን ነው ያለ ነው።
በሌለንበት ዘመን ያላሳለፍነውን ትዝታ ከስተን በአእምሯችን የሆነ ቦታ ላይ ወስደናል እኮ አይደል?
ቻል አርጊው ቻል ፍቅሬ ቻል አርጊው።
እሁድ ረፋድ 4 ሰዓት በባላገሩ ቴሌቪዥን ይጠብቁን።